ኢሳር ሌሎችን መምረጥ፣ ከኛ በላይ ማስቀደም።
ከዕለታት ያለው وما أرسلناك إلا رحمة للعالمين። ነቢዩ عليه الصلاة والسلام نبي الرحمة للصغار والكبار وللغني والفقير፣ ለሁሉም እኩል ናቸው ነቢ عليه الصلاة والسلام። እኔ ድርሃለሁ አሉት ነቢ عليه الصلاة والسلام። እና ሰሃቦች ብዙ ጊዜ ልጆቻቸውን ሊድሩ በሚፈልጉበት ሰዓት ነቢዩ በእነሱ መካከል ስላሉ መጥተው እሳቸውን ያማክሩ ነበር። ያ ረሱላላህ፣ እኔ ልጄን ለመዳር እፈልጋለሁ፣ እንደ የእርሶ ነሲሃ ምንድን ነው ብሎ ነሲሃ ይፈልጋሉ። እና አንድ አንሳር እየሮጠ መጣና ያ ረሱላላህ፣ እንደው ልጄን መዳር እፈልጋለሁ ሲል ነቢዩ ዓለይሂ ሰላቱ ወሰላም ምን አሉት? إني أريد أن أخطب ابنتك፣ እኔ እኮ ልጅህን እንደው ላጭ እፈልጋለሁ አሉት ነቢ ዓለይሂ ሰላቱ ወሰላም። ሰሃቢዩም نعم ونعم العين፣ አረ ማሻአላህ እርሶማ ተገኝተው ለምን አይደለም ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ታዋቂ የሆነን ሰው ማለት ነው ልጁን ሊድረው ማይፈልግ ሰው አለ? ማንም የለም። ወላሂ ነቢዩን ያገኘስ ግን ምን አሉት ነቢዩ ዓለይሂ ሰላቱ ወሰላም ደስ ብሎ ሲያዩት ወለይሰት ሊ፣ አይ እኮ ማጨው ለኔ አይደለም፣ ለኔ አይደለም አሉት ነቢዩ ዓለይሂ ሰላቱ ወሰላም። እንግዲህ ለእርሶ ማለት ለሳቸው ለነፍስ ለሳቸው ለራሳቸው የማያጩ ከሆነ እሱ የጠበቀው ታላላቅ ለሚባሉ ስመጠር ለሆኑ ሰሃቦች የሚጠይቅ ነቢዩ ዓለይሂ ሰላቱ ሰላም ለነዛ የሚያጭ ነው የመሰለው ሰውየው። ታዲያ ረሱላላህ ለእርሱ የማይሆን ለእርሱ ካልሆነ ለማን ነው ማጨት የፈለጉት? ቃለ ሊጁለይቢብ፣ ለጁለይቢብ ነው ልጅህን ማጨት የምፈልገው አሉት። ቃለ ሊጁለይቢብ ያ ረሱላላህ ልጅ ሴት ልጄን፣ እንግዲህ እሱ ክብር ያለው በዘሩ በሁሉ ነገር ታዋቂ ነው። ያኒም ለማይታወቅ ቦታ ላሌለው ይሄን አይሉም ሰሃቦች። ያው የሰው ልጅ አመለካከት እንደዛ ነው። እንደው ለልጁለይቢብ ነው ልጄን አላቸው። ኢዘን አስተሺሩ ኡመሃ፣ እንግዲያውስ ነገሩ ከኔ በላይ የከበደ ስለሆነ ሄጄ እናትያዋን እማከራታለሁ። ስለዚህ የቤት ጉዳይ ውስጥ አንድ ነገር በሚመጣበት ሰዓት በተለይ በልጅ ጉዳይ አባት ብቻ አይደለም የሚወስነው። አመጣ የወለደች እናትም ማለት ነው በልጇ ጉዳይና በቤቷ ጉዳይ ውስጥ ድርሻ አላት። ተመካክሮ ነው የሚደረገው። አላህ እንደዛ አይነት ባሎች ያደርገን። ብቻዬን አትበሉ ኢንሻአላህ። እና ሄጄ እማከራለሁ አለ። ሰውየውም ሄዶ ነቢ ዓለይሂ ሰላቱ ወሰላም ልጅሽን ማጨት ይፈልጋል ብሎ ነገራት። ለማን እንደሆነ አልነገራትም። ቃለት ነዓም ወኒዕመል ዐይን፣ አረ እንዴት ደስ ይላል፣ ማሻአላህ ነቢዩ ተገኝቶ ነው እንዴ? የእሳቸውን ማለት አማችነት ማይፈልግ ማን አለ አለች። ነገር ግን እኮ ጉዳዩ እንደዛ አይደለም፣ ለሌላ ሰው ነው አላት። አይ እንደዛ ካልሆነማ ለትልልቅ ሰሃቦች ነው ብላ ስትጠይቅ ታዲያ ለማን ነው ብሎ ጠየቃት። ቃለ ሊጁለይቢብ፣ ለጁለይቢብ ነው። እሷም ክውን ያለችው ለጁለይቢብ። ጁለይቢብ ድሃ ነው፣ አህለ ሱፋ ነው፣ አስቀያሚ ነው፣ መልክ የለው፣ በዘሩ አይታወቅ፣ አይከበር፣ የሚያውቀው የለ። አላህ ለዛም ነው ምስኪን ማለት ነው። ያኔ ሁሉ ምስኪን ሁሉ ነገሩ እኮ ያስጠላል አይደል? ሰዎች ዘንድ በሰዎች እይታ ሲናገር እንደው ዝም ቢል ልክ የሆነ ሀብታም ንግግር ሲጀምር የአላህ ስብሓነሁ ወተዓላ ቃል ይመስል ሁሉም ጆሮውን ከፍቶ ነው የሚያዳምጠው። እንደው አንድ ምስኪን ደግሞ የሆነ ወሬ ሲጀምር እንደው ምነው ዝም ባለን የሚባለው፣ አረ ዝም በል ይባላል። ይሄ የሰው ልጅ ባህሪ ነው። አላህ ግን ከሌለ የለህም። ግን የምእመን ባህሪ እንደዛ መሆን የለበት። መሐመድ ዓለይሂ ሰላቱ ወሰላም ሁሉም ሰው እሳቸው እኩል ነው። የኔም የእናንተም ባህሪ መሆን ያለበት ያ ነው። የሰው ልጅ ስብሓነሁ ወተዓላ እንመጣበታለን እና አይ ቀድ ያኒ ከዚህ በፊት ከጁሌሊ በፊት እነ እከሌ እነ እከሌ እነ እከሌ እኮ ለምኗታል፣ እምቢ ብለን የለ እንዲ አለችው። እንግዲያውስ ነቢ ዓለይሂ ሰላቱ ወሰላም ብለዋል፣ እምቢ የምትይ ከሆነ እኔ ራሴን ተወጥቻለሁ። ነገ አላህ ስብሓነሁ ወተዓላ ቁርአን አውርዶ እኛን የሚገስጸን ከሆነ እኔ የለሁበትም ወቅ ያላት። ለምን የነቢዩ ማለት ነው ስብሓነሁ ወተዓላ ጠይቆ ማጣት ምን ያክል ከባድ ነው። እና ልጃቸውም ከጓዷ ሆና እናትና አባት የሚነጋገሩትን ነገር ትሰማ ነበር። ወታም ምን አለቻቸው? ማን ነው ልጃችሁን ያጨው ብላ ጠየቀች። አይ እሱማ ነቢዩን ዓለይሂ ሰላቱ ወሰላም ለማን ነው ያጩኝ አለች። ልጁ ሌይቢብ ለሚባለው ሰው ነው አሏት። ታዲያ አተሩዳኒ አምረ ረሱልላሂ ሰለላሁ ዐለይሂ ወሰለም፣ ታዲያ ነቢዩ ዓለይሂ ሰላቱ ወሰላም ለጁለይቢብ ጠይቆኝ እናንተ ሁለታችሁ ለነቢዩ ዓለይሂ ሰላቱ ወሰላም አይቻልም የሚል ነቢዩ ላይ ትመልሳላችሁ ነው። በኋላ ምን አለች? النبي أولى بالمؤمنين من أنفسهم፣ ነቢዩ ከዓለይሂ ሰላቱ ወሰላም ለምእመናን ከነፍሶቻቸውም በላይ የበለጠ ነው። ادفعوني إليه فلن يضيعني الله። አላህ ነቢዩ ዓለይሂ ሰላቱ ወሰላም ለዚህ ምስኪን ሰው ለሚንቀው ጁለይቢብ ለሚባለው ያጨኝ እንደሆን ስጡኝ አሁኑ፣ አላህ ማለት ነው እኔን አይጎዳኝም፣ ለብቻዬን አይተወኝም። ሰውየውም ሄዶ ያ ረሱላላህ እርሶና እርሶ የፈለጉት ይሁን። ነቢዩም ዓለይሂ ሰላቱ ወሰላም ይህንን ሲሰሙ በጣም ደስ አላቸው። ሱብሓነላህ በጣም ነው ደስ ያላቸው። ለድሃውም ይደሰታሉ፣ ለትንሹም ይደሰታሉ፣ ለሁሉም ነው የሚደሰቱት። ሊአነሁ ነቢዩ ረሕማ። አላህ እንደዛ አይነት ቀልብ ይስጠን። ወላሂ የሁሉ ዑማ ጉዳይ የሚያስጨንቀው ልቦና አላህ ይስጠን። ሙስሊም ምእመን ሁሌም እኔ እኔ አይደለም የሚለው፣ ሁሌም ምእመን ሙስሊም የሚለው እሱ እሱ ከዛን እኔ እኔ ነው የሚለው። ወላሂ ስለ ሰው ነበር፣ ስለ ሰሃቦቻቸው ነበር አይደል ነቢ ዓለይሂ ሰላቱ ሰላም የሚኖሩት። ሰደቃ ሲመጣ መብላት እየፈለጉ ሲጠይቋቸው ሳይጎርሱ ይሰጡ ነበር። ልብስ ተገዝቶላቸው ሲመጣ ለመልበስ እየፈለጉ ሲሰጡ ያኒ ሲለምኗቸው ሲጠይቋቸው ሰውን ከማሳፈር ያ ባህሪያቸው ስላልሆነ ይሰጡ ነበር። በእያንዳንዱ ጉዳይ ማለት ነው ረሕመታቸውን ነው የሚያስቀድሙት ነቢ ዓለይሂ ሰላቱ ወሰላም። እና ይሄንን ማለት ነው ሰውየውና እናትየው መስጠትን ሲሰሙ ነቢ ዓለይሂ ሰላቱ ወሰላም ለዛች ለተባረከች በቁርአንና በነቢዩ ሱና ታንጻ ለታደገችው ማለት ነው ቢንት ዱዓን ያደረጉላት። አይውሽ ነቢዩ ኖረው ለእኛም እንደዛ አይነት ዱዓ ቢያደርጉልን ምንድን ነበር ያሉት ነቢ ዓለይሂ ሰላቱ ወሰላም? اللهم صب عليها الخير صبا صبا ولا تجعل عيشها كدا كدا። الله أكبر። هذا دعاء النبي صلى الله عليه وسلم። ነቢዩ ዓለይሂ ሰላቱ ወሰላም የለመኑት ዱዓ ለምነው ሳያበቁ ነው አላህ የሚቀበላቸው አይደል? ነቢዩ ምንድን ነው ያሉት? እሷ ባሌለችበት ተደስተው አላህ ሆይ መልካም የሚባለውን ነገር በእሷ ላይ ማፍሰስን አፍስስ፣ አላህ ሆይ ማለት ነው ከጭንቅና በመከራ ከተጣበበ ህይወትም ማለት ነው አላህ ሆይ ጠብቃት ጠብቃት። هذا دعاء النبي صلى الله عليه وسلم لها والله። ተዳረች። ጁለይቢብም ከትንሽ ወራት በኋላ ነቢ ዓለይሂ ሰላቱ ወሰላም ወደሆነ ጦርነት ለመዝመት ያው አዋጅ አሉ መዲና ላይ። ጁለይቢብም ይህንን በሰማ ሰዓት አዲስ ሙሽራ ነኝ፣ ቆይ ትንሽ ህይወትን ላጣጥም፣ አንድ ልጅ ማለት ነው ልረዘቅ ብሎ የነቢዩን ዓለይሂ ሰላቱ ወሰላም የጂሃድን ጥሪ የራሱን ፍላጎት በማስቀደም የእሳቸውን አላዘገየም። ኢማን ነው ኢማን። ወላሂ በዚህ ዱንያ ላይ አላህ ስብሓነሁ ወተዓላ ቀልቡን በኢማን የሞላ ሰው አላሁ አክበር። ለዛ ነው ሸይኹል ኢስላም ኢብኑ ተይሚያ ረሕመቱላህ ዐለይሂ ምን አሉ? ليس في الدنيا نعيم يشبه نعم الآخرة إلا نعيم الإيمان አሉ። በዚች ዱንያ ውስጥ የጀነቶችና የጀነት ውስጥ የሚገኙ ጸጋን የሚመስል የለም የኢማን ጸጋ ካልሆነ። ለምን አላህ ስብሓነሁ ወተዓላ አንድን ሰው እሱ ከሚጠላው ነገር ሁላ አጥርቶ እሱ በሚፈልገው ነገር ሞልቶ ኢማን የሚባለውን ብርሃን በውስጡ ያቀጣጠለለት፣ እንደውም ፈቂር ሆኖ ድሃ እንኳን የመጨረሻ የወደቀ ሆኖ ቢኖርም ወላሂ ደስታው በምን መገለጽ የማይችል ደስታ ነው አላህ የሚሰጠው ኢማን። ዛሬ ያንን አተን እየተንከራተትን ያለን ሁላችን። አላህ ያንን ብርሃን ውስጣችን ያስቀምጠው ወላሂ እኔንም እናንተ። እና ጁለይቢብ የጂሃዱን ጥሪ በሰማ ሰዓት ከነቢዩ ጋር ዓለይሂ ሰላቱ ወሰላም ወጣ። ኢማም ሙስሊም አነስ ብኑ ማሊክ ረዲየላሁ ዐንሁ በዘገቡት ሐዲስ غزا النبي صلى الله عليه وسلم غزوة مع أصحابه صلى الله عليه وسلم። ነቢዩ ዓለይሂ ሰላቱ ወሰላም የሆነ ዘመቻ ከሰሃቦቻቸው ጋር ለመዝመት ወጡ። وبعد أن انقضت الغزوة وقال صلى الله عليه وسلم፣ ነቢዩ ዓለይሂ ሰላቱ ወሰላም ጦርነቱ ካበቃ በኋላ ከሰሃቦቹን ከሰበሰበ በኋላ ሰሃቦቹን ነቢዩ ዓለይሂ ሰላቱ ወሰላም ይጠይቃቸው ጀመር። أتفقدون أحدا؟ هل تفقدون أحدا? ሰሃቦቼ ወይ እንደው ያኒ ማለት ነው ከመካከላችሁ ያጣችሁት ሰው አለ? እንደው አንዳችም ያጣችሁት ሰው አለ ብለው ጠየቋቸው። قالوا نعم فقدنا فلانا وفلانا يا رسول الله፣ አዎ እነ እከሌ እነ እከሌ የሚባሉትን ማለት ነው ሰሃቦች ከመካከላችን አጥተናል። ነቢዩ ሁለተኛም ጊዜ هل تفقدون أحدا፣ እሳቸው የሚሄዱት ማለት ነው ለዚያ አይደለም፣ እነሱ ስለሚያነሷቸው ሰሃቦች አይደለም፣ ነቢዩ ያጡት ግለሰብ ስላለ። قالوا نعم نفقد فلانا وفلانا፣ አዎ يا رسول الله እከሌ እከሌ እነ እከሌን እናጣቸዋለን፣ ሞተዋል፣ ሸሂድ ሆነዋል። وقال لهم هل تفقدون أحدا፣ ሶስተኛ ጊዜ እንዴ ከመካከላችሁ የምታጡት ሰው አለ ሲሉ قالوا لا፣ አይ ማንም የለም يا رسول الله፣ በቃ እነዚህ ናቸው አሉ። قال أفقد جليبيبا፣ እኔ ደግሞ ማለት ነው ጁለይቢብን አጥቼዋለሁ፣ የለም መካከላችሁ አላይም። فالتمسوه في القتلى፣ እንደው ሸሂድ ሆኖ ከሞታን መካከል ካለ ሂዱና ፈልጉልኛል ነቢ ዓለይሂ ሰላቱ ወሰላም። فالتمسوه فإذا هو قد قتل سبعة وقتل፣ ሄደው ሲፈልጓት ሰባት ገሎ፣ ሰባት ያኒ ማለት ነው ከሰባቱም ዘንድ ተገሎ ማለት ነው አገኙት። ሰባት ገሎ። فجاء رسول الله صلى الله عليه وسلم ووقف عليه وقال قتل سبعة وقتل። ነቢዩም ዓለይሂ ሰላቱ ወሰላም ካሉበት ቦታ መጥተው በጁለይቢብ ማለት ነው አስከሬን ላይ ቆመው በዛ በተከበረ ሸሂድ ላይ ምን አሉ? ሰባት ገሎ ተገደላሉ። ከዛ ምን አሉ ነቢ ዓለይሂ ሰላቱ ወሰላም? هذا مني وأنا منه، هذا مني وأنا منه، هذا مني وأنا منه። وفي رواية ابن حبان حتى قالها سبعا። ይህ ከኔ ነው እኔም ከሱ ነኝ፣ ይህ ከኔ ነው እኔም ከሱ ነኝ፣ ይህ ከኔ ነው እኔም ከሱ ነኝ። ኢማም ኢብኑ ሒባን በዘገቡት ሐዲስ እችን አባባል ሰባት ጊዜ ነው ደጋግሞ ነቢ ዓለይሂ ሰላቱ ወሰላም ያሉት። ዑለማው ልእስላም ረሕመቱላህ ዐለይህ ያሉትን አላህ ይጠብቃቸው፣ የሞቱትን ማለት ነው አላህ ረሕመት ያርግላቸው። እችን ቦታ ሲፈስሩ هذا مني وأنا منه የሚለውን هو على طريقي وأنا على طريقي، هو على منهجي وأنا على منهجي، هو على سنتي وأنا على سنتي። እኔ በጁለይቢብ ሱና ላይ ነኝ፣ እሱም በእኔ ሱና ላይ ነው። እኔ እሱ በእሱ መንገድ ላይ ነው፣ እሱም በእኔ መንገድ ላይ ነው። ነቢ ዓለይሂ ሰላቱ ሰላም ሰባት ጊዜ። ከዛንም ነቢ ዓለይሂ ሰላቱ ወሰላም ጁለይቢብን የሚያስተኙበት አልጋ የለ፣ ፍራሽ የለ። ሬሳውን በእጃቸው ማለት አስደግፈው وقال لأصحابه احفروا لأخيكم القبر፣ ለዚህ ሸሂድ ለሆነው ለሞተው ወንድማችሁ ቀብርን ቆፍሩለት አሉ ነቢ ዓለይሂ ሰላቱ። ቀብረውም ራሳቸው አስገብተው ቀበሩት ነቢ ዓለይሂ ሰላቱ ወሰላም ጁለይቢብ። አነስ ብኑ ማሊክ ምን ይላል? ቀብረነው ወደ መዲና በምንመለስበት ሰዓት ሚስቱም ማለት ነው አንድ ባሏ የሞተባት ሴት መቀመጥ ያለባትን ጊዜ ዒዳዋን ከጨረሰች በኋላ وما رأينا امرأة أنفق من امرأة جليبيب፣ እኛ አላየንም በመዲና ውስጥ ከጁለይቢብ ሚስት የበለጠ በጣም ለጋሽ የሆነች። ለምን? ቅድም ነቢዩ ዓለይሂ ሰላቱ ሰላም ዱዓ አድርገውላት። እናትና አባት ሲያንገራሩ የአላህን ስብሓነ ወተዓላ ቃል በአላህ ቃል ለመስራት ምን አድርጋለች? يقول ربي جل وعلا يا أيها الذين آمنوا استجيبوا لله وللرسول إذا دعاكم لما يحييكم። አላህና መልእክተኛው እናንተን ህያው ወደሚያደርግ ነገር ሲጣሩ አለው በሉ የሚለውን ቁርአን ስለሰራችበት። وما رأينا امرأة أنفق من امرأة جليبيب፣ በመዲና ውስጥ እንደሷ ገንዘብ አላህ ሰጥቷት ንብረት ሰጥቷት ማለት ነው እንደ ጁለይቢብ ሚስት አላየንም። በጣም ለጋሽ የሆነች ሴት በጣም ነበረ። ትልልቅ ሰሃቦች ከዛ በኋላ እሷን ለማግባት ምን የሚያደርጉት የሚሽቀዳደሙት። ጁለይቢብ ልታወቅ ብሎ የታወቀ ሰው አይደለም።
ድብቅ የሆነ ሰው ነበረ። ነገር ግን ሰዎች ዘንድ የተደበቀ ቢሆንም ላኪን ሁወ ማዕሩፉን ዐንደ መን? ዐንደ አላህ ጀለ ወዐላ። የሰዎች ዘንድ የተደበቀ የማይታወቅ ቢሆንም ነገር ግን አላህ ዘንድ የታወቀ ስለሆነ አላህ ዛሬም እሱን እንድንዘክረው ከኛ በኋላም የሚመጣው ትውልድም እሱን እንዲዘከረው አላህ ስሙን ከፍ አደረገ። ስለዚህ እኽዋኒ ከጁለይቢብ ታሪክ ብዙ መማር እንችላለን። ሁላችንም ስንሰጥም ይሆን ስንናገርም ይሆን የሆነ ነገር ስናረግ ይሆን ስም የሚለውን ነገር እንጠንቀቅ። ሰርተህ ዑለማዎች ምን ይላሉ? አንድ ሰው የሆነ ነገር መልካም ሲሰራ መልካም ሰርቻለሁ ብሎ ተመልሶ ትዝ ብሎት አይመልከቱ አሉ፣ ይርሳው። ከረሳው በኋላ ግን ስለሰራው ስራ አላህን ተቀበለኝ ብሎ ይማጸናሉ። ሊያስጨንቀን የሚገባው ሰርተን ያሳለፍነው ስራ ሳይሆን አላህ ተቀብሎኛል ወይ የሚለው የኛ ጭንቀት ሁሌም መሆን ያለበት ያ ነው። አላህ ስብሓነሁ ወተዓላ እነ ጁለይቢብን ሳይታወቁ ተደብቀው ኖረው አላህ ስማቸውን በዱንያም በአኸራም ከፍ እንዳደረገ ሁላ እኛንም እንደዛ አይነት ባህሪ አላህ ያላብሰን።